አላስቸገረኝም። እንደ ሌሎቹ አንጣ ምናምን ብሎም አላስቸገረኝም። እሺ ብሎ ነው የተመረቀው። መጨረሻ ሊገባ ሲል ነው አረ እንደው ይችን እንኳ ተሻላለች ሸበጧ ለእኔ ስጣት ብዬ እንደዚህ ወለቅ አድርጌ ይችን ቀየርኩለት። ያን ሰዓት እንግዲህ እኔ ምን አይነት ሰው አግኝቶ አይቶ እንደ አነሳው እኔ አላውቅም።
ኧረ ችግር የለውም ይምረጡ፣ ለእሱ የሚሆን ይምረጡ አንድ ጫማ። እነዚህን ሁለት ፎቶዎች ሰሞኑን social media ላይ አይታችኋል ብዬ አስባለሁ። በጣም አነጋጋሪ የነበሩ ሁለት ፎቶዎች ናቸው። ምን እንደሆነ ያልገባችሁ ሰዎች ካላችሁ አንድ አባት ልጃቸው በምርቃቱ ቀን ላይ የምርቃት ፕሮቶኮል የሚባለውን ሱፍ መልበስ እናም ቆዳ ጫማ አለማድረጉን አይተው አዝነው ይመስላል። እዛ የራሳቸውን ጫማ ምንም ቢሆን ከአንተ slipper ጫማ የእኔ ሸበጥ ይሻላል በሚል እንደዚህ ጫማቸውን ለሱ አውልቀው ሲሰጡና የሱን ጫማ ሲያደርጉ የሚያሳይ ፎቶ ነው። ሰሞኑን social media ላይ በጣም አነጋጋሪ ሆኖ ነበር። ስለዚህ በዛሬው ቪዲዮ እነዚህን አባትና ልጅ ለማግኘት ያሉበት ድረስ ምንሄድ ይሆናል። ስልካቸውን አፈላልጌ አግኝቼው ነበር። አሁን ያው የሚኖሩት አዋሽ 7 የሚባል ሀገር እንደሆነ ነግሮኛል። በጣም የሚገርም ታሪክ ነው ያላቸው። ተፈናቃይ እንደሆኑና እዛ አካባቢ ተቸግረው እንደሚኖሩ ነው የነገሩኝ። ብቻ እነሱን ለማግኘት አዋሽ 7 ሄዳለሁ ብዬ እነሱ ደግሞ በጭራሽ አይሆንም እኛ አዲስ አበባ እንመጣለን ብለው የነበረ፣ ነገር ግን ይህንን ለማድረግ ደግሞ ሕሊናዬ አልፈቀደምና at least እሺ አዳማ ድረስ ነውና እኔም አዳማ ሄዳለሁ ብዬ ነግሬያቸው እነሱም ወደ አዳማ ለመምጣት ተስማምተዋል። እኔም አዳማ ሄዳለሁ፣ አገኛቸዋለሁ፣ የአቅሜን የቻልኩትን ያክል አደርጋለሁ። Let's go። ከአዲስ አበባ ልንወጣ ነው እንግዲህ ቱሉ ዲምቱ ደርሰናል። ወደ ፍጥነት መንገድ ልንገባ ነው almost። ወይ አዳማ! አዳማ ስትገቡ መጀመሪያ የምታደርጉት ነገር ጃኬት ማውለቅ። እኔ አላመንኩም ነበር፣ ማለት ምንም ቢሆን በዚህ ክረምት አዳማ በታምር ሊሞቅ አይችልም እያልኩኝ ነበረ። ግን ስማ የአዲስ አበባ በጋ ከአዳማ ክረምት ይሻላል። እውነቴን ነው የምላችሁ፣ በጣም ነው የሚሞቀው ሀገሩ። Hello hello፣ ጋሼ እንዴት ነው? አዳማ ገብቻለሁ እኔና እሺ ፖስታ ቤት በቃ እኔ እስቲ አንዳንድ የምሰራቸው ነገሮች አሉ። ከ30 ደቂቃ በኋላ ወደዛ አካባቢ እመጣለሁ እናንተ ወዳላችሁበት። አዎ አይከብዳችሁማ፣ ማለት ችግር የለውማ። 30 ደቂቃ መጠበቅ ትችላላችሁ አይደለ? እሺ የምትጠብቁበት ቦታ አላችሁ? አሪፍ በቃ እሺ፣ 30 ደቂቃ ብቻ ጠብቁኝ፣ ወደ እናንተ እመጣለሁ እዛው ፖስታ ቤት አካባቢ። እሺ ጋሺ፣ እሺ በሰላም ደርሻለሁ። እሺ አሁን ምን አሰብኩ መሰላችሁ? Already ያሉበትን ቦታ ነግረውኛል። እኔ ሱፍ ልገዛለት ነው ያሰብኩት። ምክንያቱም ያው ተመራቂ ተማሪ ሆኖ እንደነገርኳችሁ እንደዚህ መቸገሩ በጣም የሚያሳዝን ነው። ስለዚህ ከጓደኞቹ እንዳነሰ አይነት ስሜት እንዳይሰማው ሱፍ ልገዛለት ነው ያቀድኩት። ግን አሁን ምንድነው እሱን ከማግኘቴ በፊት መጀመሪያ አዳማ የሱፍ ገበያ እንዴት ነው የሚለውን ማወቅ አለብኝ። ምክንያቱም እኔም ካሰብኩት ብር በላይ እንዳያስወጣኝ ለሱም ደግሞ አጉል ተስፋ ዝም ብዬ እንዳልሰጠው ቀድሜ ዋጋውን check ማድረግ አለብኝና እስቲ አዳማዎች እንዳታሳፍሩኝ። እንደ አዲስ አበባ አንዳንድ ቤቶች ዋጋችሁ over እንዳይሆን ነው የምፈራው። ለማንኛውም እስቲ እንሂድና መጀመሪያ check እናድርግ። ለዛም ነው by the way 30 ደቂቃ ጠብቁኝ ያልኳቸው እና እስቲ መጀመሪያ እንሂድና ያለው ነገር check ካደረግን በኋላ ወደ እነሱ እንሄዳለን ማለት ነው። አግኝተናችኋል። በመጨረሻም ተደዋውለን እዚሁ ተገናኘን፣ ፖስታ ቤት አካባቢ ያው እዚሁ አጠገቤ ናቸው። እስቲ ራሳችሁን አስተዋውቁ። ለማንኛውም ስሞት ማን ይባላል?
አለሙ አየነ እባላለሁ።
ልጃቸው ነው ደግሞ እሱ። By the way አዳማን እያሳየችኝ ያለችው እሷ ነች እና ይህንን ምግብ መርጣልናለች። አዳማ ያላችሁ ሰዎች የአዳማ best ሽሮ የሚባለው ይሄ ነው ወይስ አንተ ለነገሩ አዳማ የተማርከው best ሽሮ የሚባለው ይሄ ነው?
ጽጌና ሽሮ ይባላል። እዚህ ሰፈር መጣችሁ። ሰፈሩ የት ነው የሚባለው? መብራት ኃይል ሰፈር ጽጌና ሽሮ በጣም አሪፍ ሽሮ ነው፣ ተመችቶኛል። እኔ ዮናስና አለሙ father ና ልጅ ናቸው። አንተ የት እንደተማርክ እና በምን እንደተመረክ ይሄ ነገር እንዴት ሊፈጠር እንደቻለ በአጭሩ ነገር።
በ business administration።
በ business administration የፎቶውን ጉዳይ እስቲ አንተ ምን ታስታውሳለህ ስለዛ ፎቶ?
department ማለት ነው። ያው በፎቶ ላይ ያው የሰው ልጅ ባለው አቅም ነው። ከሰውም አነስኩም በለጥኩም ምናምን ነገር ሳልል ምንም አይነት መጥፎ ነገር አላ ሳይሰማኝ የአባቴን ደስታነት ብቻ ነው። እና በቃ እሱ የለፋበትን ነገር እንትን አላ በቃ አላማው እሱን ደስ ይበለው ብዬ ነው። እሱ ለእሱ ደስታነት ነው እንጂ ሁሉ ነገር የታየኝ በቃ አላ እኔ እዛ ጋር ባለው በሰው ምናምን የማየው ነገር አላ ሳልረበሽ ምናምን ነው። በቃ ቦታው ላይ አልቀርም ብዬ ነው። የሰው ልጅ ባለው አቅሙ ነው። በዛ ነው በቃ።
በጣም ነው የገረመኝ። By the way እኔ አንድ ጥያቄ እዚህ ጋር የምጠይቅ ነገር ምንድን ነው፣ ያኔ ያው የምርቃት ያው ሰው ሲመረቅ የሚያስፈልገው ነገር አለ። ያ ነገር ባለመሟላቱ ምን ተሰምቶ ነበር? እስቲ እሷን ብቻ ንገረኝና ከ father ጋር እንዴት ያንን ነገር ቀርፋችሁ እንዴት በዛ ልብስ በዛ ጫማ እንዴት ምርቃት ቦታ ተገኘ የሚለው ንገረኝ እስቲ።
እሺ፣ ያው ማለቴ ኖሮኝ ኖሮን ሁሉ ነገር ባረግ ምናምን ደስ ይለኛል እንደማንኛውም ማለት ነው። ግን በቃ ያ ነገር አልሆነም። ማለቴ ያው የሆነበት ምክንያት ደግሞ አለ።
ብዙ ወጣቶች በተለይ በተለይ የምርቃት ሰሞን ላይ ከቤተሰብ ጋር ምን ያክል የሚያጋጭ ነገር እንደሚፈጠር በየቤተሰቡ ይታወቃልና ይህ ወጣት ግን ባለው ነገር ምንም በቃ ሳይል ለአባቱ ላስተማረው ለአባቱ ደስታ ሲል በዛ ሁኔታ ተገኝቶ እሱም ሳያስብ አባቱም ሳያስብ ነው ፎቶ viral የሆነውና በጣም የሚገርም ነው። አንተም ተቀብለህ ያለበትን ሁኔታ ተቀብለህ ቤተሰብም ሳታጨናንቅ ይህንን ነገር ወስነህ በራስህ ባለኝ ነገር ነው ማከብረው ምርቃቴን ብለህ መሄድህ በጣም የሚያስመሰግን ነውና በዚህ አጋጣሚ እውነት ላመሰግን እፈልጋለሁ። እኔ father እስቲ ያለበትን ሁኔታ የተወሰኑ ነገሮችን ሰምቻለሁ። ከአፋር አካባቢ ወደዚህ እንደመጡ እስቲ በምን አይነት ሁኔታ ነው የመጡት፣ እስቲ እንዴት ነው ያስተማሩት የሚለውን ነገር አጠር።
ያ ቦታ የነበርኩበት ገዳማዊቱ የሚባል የአፋር ክልል ነው። የአፋር ክልል ነው። ከዛ ቦታ ላይ ቤት ሰርቼ ቢያንስ ለ10 ዓመት ያክል ከ10 ዓመትም በላይ የሚሆን እዛ ቤት መስርቼ ልጆች ወልጄ የማሳድግበት ቦታ ነው። ቦታው የአፋር ቦታ መሆኑን እናውቃለን። ከዛ ከ10 ዓመት ከ15 ዓመት በላይ በኖርኩበት ቦታ ላይ በመሀል ላይ ሳናስበው ቤት ንብረት ባፈራን ልጆች በወለድንበት ቦታ ላይ ባላሰብንበት አደጋ ደረሰ። በሁለቱ ብሔሮች ምክንያት እኛ ተጨፍጭፈን ቤት ንብረታችንን አጥተን ነው የወጣ ነው። ተፈናቅለን አሁንም በዛው በአፋር ክልል ወድቀን ያለ ነው። የምንበላው የምንጠጣው ያው ሲኖረን እንበላለን፣ ስናጣም እናድራለን። እንደዚህ እያል ልጁ ደግሞ ትምህርቱ እንዳይቋረጥበት በማለት ሰርቼም ለምኜም አስተምሬው ከዚህ ደርሻለሁ። እንደ ጓደኞቹ ፕሮቶኮሉን ጠብቆ መመረቅ አልቻለም። ባለችው ልብስ ነው ሊመረቅ የቻለው። ልጄ አባቴን እንደ ሁሉ አድርግልኝ ማለት አልቻለም። አቅሜን ስለሚያውቅ በዚችው ባለችው ልብሱ እሺ ችግር የለም አባቴ ያስተምረኛል፣ ከዚህ ከደረስኩ ባለችው እመረቃለሁ ሲል በደስተኝነት ነው የተመረቀልኝ ልጄ። አላስቸገረኝም። እንደ ሌሎቹ አንጣ ምናምን ብሎም አላስቸገረኝም። እሺ ብሎ ነው የተመረቀው። በጣም አመሰግነዋለሁ። እኔም ልጄን መርቄያለሁ። ባለማስቸገሩ ማለት ነው። ሌላ ልጅ ቢሆን አልለበስኩ ጫማ ካላመጣህ አልመረቅም ብሎ ይረብሻል። እሱ ግን ባለችው ተመረቅ ግድ የለህም ስለው እሺ ብሎ ተመረቀልኝ። እኔም በዚህ ምክንያት ልጄን መረቀዋለሁ። በጣም ቁም ነገር እንዲደርስልኝ ነው የምፈልገውና እንደዚህ ተፈናቅለን በዚህ ምክንያት ነው ያለነው። አሁንም ያው ሜዳ እንደወደቅን ነን፣ ግን እየታገልን አለን እስካሁን ድረስ እና ይህን ይመስላል ችግራችን።
እዛ መጀመሪያ ባሉበት ሁኔታ ላይ ምን አይነት ሁኔታ ላይ ነበሩ? ማለት at least ራሱን ችለው ልጆቹን ወልደው ነበር የሚኖሩት እና እስቲ ያንን ከዛ ጊዜ አንጻር አሁን ያው አግኝቶ ያጡ ሰው እንደሆኑ ነው እኔ የሚሰማኝ በበኩሌ ማለት ነው። ያለውን ሁኔታ እስቲ እዛ እያሉ በምን አይነት ሁኔታ ውስጥ ነበሩ? አሁን እርስዎ ባላጠፉት ነገር ነው ይሄ የተፈጠረው እና እስቲ ያኔ የነበረውን የኢኮኖሚ ሁኔታችሁን የነበረውን አቅም ሁኔታችሁን አሁን ያለውን እስቲ አነጻጽረው እስቲ ይንገሩኝ። ያኔ እንዴት ነበረ ድሮ የምትኖሩት?
ያን ሰዓት ጥሩ ነዋሪ ነው የነበርኩት። ጥሩ ነዋሪ ነበርኩ ነበረኝ። ጥሩ ስራ ሰራለሁ፣ ሞልቶ ነበር። ያን ሁሉ ይህ እንግዲህ የኔ ፈንታና አይደለም፣ በእግዚአብሔር ኃይል ይህን ንብረቴን አጣዋለሁ ብዬ አላሰብኩም።
በመሀል ላይ ባላሰብንበት ይሄ መፈናቀል፣ ይሄ ንብረት ማጣት ደረሰብን። ይሄ እንግዲህ ምንም ማድረግ አንችልም ስንል ከዛ ተፈናቀል። በባዶአችን በባዶ ነው የወጣሁት። ምንም ነገር አልያዝኩም። ከዛ አንስቼ ግን ከዛም ወጥቼ ደግሞ እንደዚሁ እየተፈናጨርኩ በምኑም ሲል ጓደኛም ሲረዳኝ ምንም ሲል ያው ልጄን ትምህርት አስጨረስኩት። አስጨርቼም እንግዲህ አላስቸገረኝም፣ በሰላም ተመረቀልኝ። እኔም በጣም ደስተኛ ነኝ። ለምን እንደ ጓደኞቹ ልብስ አልለበሰም እንጂ ትምህርቱ እንደ ጓደኞቹ ተምሯል። እንደዛም ሆኖ እንኳ ያችን አመት ሲማር ይህን አርግልኝ ይህን አርግልኝ ብሎ አይጠይቀኝም። ማጣቴን ስለሚያውቅ ማለት ነው። ዝም ብሎ ሲያገኝ ይበላል፣ ሲያጣም ጾሙን እያደረ ነው የተማረ ይሄ ልጅ። ስለዚህ ካሁን ደረሰልኝ። አሁን በመድረሱ ግን እኔ ፈጣሪን እያመሰግንኩ ነው ያለሁት። ሁኔታው ይህን ይመስላል።
በጣም የሚገርም ነው።
ሁኔታው ይህንን የሚመስለውና እንግዲህ የንብረት ነገር የፈጣሪ ጉዳይ ነው። እኛ ንብረታችን አጥተን እንደዚህ ተፈናቅለን ሜዳ እንወድቃለን ብለን ያላሰብነው ምክንያት ነበረ። አላሰብንም፣ ግን ሳናስበው መጣብን። ከመጣብን ደግሞ ምንም ማድረግ አንችልም። ያው ዝም ብለን በሜዳ ላይ ወድቀና ያለው አሁንም ራሱ አንዳንድ ሰዎች ሲረዱን ያው እንበላለን፣ ስናጣም እናድራለን፣ ችግራችን እንችለዋለን። በመሀል ደግሞ እግዚአብሔር አምላክ መቼም ደግ ነው፣ ቸር ነው። አኑሮ እናነሳውን ድረስ 3 ዓመት ያክል እንግዲህ በችግር ነው ያለ ነው።
አሁን እኔ ያው ምንድነው ማደርጋቸው ነገሮች አሉ፣ ግን እነዚህ ቋሚ መፍትሄ ሊሆኑ አይችሉም። በቃ ማለት ወቅታዊ ነገር ከምርቃቱ ጋር በተገናኘ የተፈጠረው ነገር እንደውም at least ይሄ ልጅ እንደዚህ ጠንካራ ልጅ ሆኖ እንደዛ አይከፋ በሚል ነው። ግን በቋሚ መፍትሄ ሊሆን አይችልም እና ሰዎች በተቻለ አቅም ያው አሁን በምጠቅሰው account ም ለእርስዎ የቻሉትን ያክል ሰዎች እንዲያስገቡ እናገራለሁ። እርሶስ ሰዎች በምን አይነት መልኩ ቢተባበሩት ጥሩ ነው ብለው ያስባሉ? እስቲ እሱን።
አይ ሰዎች እንግዲህ ከመሰላቸው የሚረዱኝን እርዳታ ቢረዱኝ ያችን የሚሰጡኝን እርዳታ ዝም ብዬ በሜዳ መበተን ሰው አይደለሁም። ተጠንቅቄ ያችን ማሳደግ ብቻ ሰርቶ ማደግ ብቻ ነው የምፈልገው። እንደ ማንኛውም ተቀብዬ ዝም ብዬ ገንዘብ አግኝቻለሁ ብዬ በየሜዳው በትኜ እንደፈለገው ማድረግ ሰው አይደለሁም። የተወሰነ እርዳታ የሚረዳኝ ሰው ከረዳኝ ያችን ተቀብዬ ስራ እየሰራሁ እየተፈናጨርኩ ማደግ ነው የምፈልገው እንጂ እኔ ገና ሰው ረድቶኛም ብዬ የሰውን ገንዘብ ማባከን ሰው አይደለሁም።
በጣም
በባዶ ወጥቼም አለሁ እስካሁን ድረስ እየተፈናጨርኩ ነው ያለሁት። እንኳን የሚረዳኝ አግኝቼ ማለት ነው። እርዳታ ከረዱኝ ደግሞ ያችን ነገር አሳድጋለሁ እንጂ ዝም ብዬ ማጠፋ ሰውም አይደለሁም።
ያንን ጊዜ እንዴት ነው የሚያስታውሱት? ጫማ ሲቀይሩ የነበረውን ሰዓት በምን አይነት ሁኔታ ተነሳስቶ ነው ጫማ ለመቀየር ያሰቡት? እና እሱ
ያን ነገር እንግዲህ ጫማ ልቀይርበት የቻልኩ ምክንያት ልክ በሩ ስንደርስ ለብሰው ሲገቡ ተማሪዎች ሊገባ ሲል አረ እንደው እሱን ከምታደርግ እንካ ይችን አድርገህ ይቺ ትሻላለች እንደ ይቺ እንኳን አታስፎግርም ብዬ ጫማ እንደዚህ ወለቅ አድርጌ እንደዚህ ሰጠ ሰጠ ታረኩና ሸበጡን ወደ እኔ ቀይረን ነው ገባ።
በጣም ብዙዎችን ያስገረመው ነገር ይሄ ነበረ እና ሌሎች ተማሪዎች የነበሩበትን ሁኔታ አይተው ነው እርሶም ማለት at least እቺን ያለችኝን at least ልቀይር በሚል በአባትነት ስሜት ነው ያደረጉት።
አዎ ይቺን ሸበጥ አድርጎ ከሚገባ ይቺ ትሻል ይሆናል ብዬ እንደውም እሱም ትዝ አላለውም። መጨረሻ ሊገባ ሲል ነው አረ እንደው ይቺ እንኳን ትሻላለች ሸበጧ ለእኔ ስጣት ብዬ እንደዚህ ወለቅ አድርጌ ይቺን ቀየርኩለት። ያን ሰዓት እንግዲህ እኔ ምን አይነት ሰው አግኝቶ አይቶ እንደ አነሳው እኔ አላውቅም።
በጣም የሚገርም ነው። በጣም የሚገርም ነው። እናም ሰው እዚህ ጋር የምላችሁ ነገር ማለት ፈልጎ ነገር ምንድነው፣ እኔ በአጠቃላይ ይሄ ነገር አሁንም የመጣው ያለ ምክንያት አይደለም እና please please ባካችሁ የቻላችሁትን ያክል ይህንን ቤተሰብ እንደግፍ። ማለት ከነሱም በላይ ብዙ ችግር ውስጥ ያሉ ሰዎች ይኖራሉ አውቃለሁ። ግን እነዚህ ሰዎች አንዴም እኛ ፊት መጥተዋል፣ አንዴም social media ላይ ወጥተዋል እና የቻላችሁትን ያክል ሁላችሁ በዚህ በምታዩት የንግድ ባንክ account ላይ በማስገባት እንድትተባበሯቸው እላለሁኝ። እኛ እንግዲህ የቻልነውን ያክል በራሳችን በኩል እንሞክራለን፣ እንጥራለን። ከነሱም ጋር ቀጥተኛ የሆነ ግንኙነት ከዚህ በኋላ ይኖረናል ብዬ አስባለሁ።
እንግዲህ የሱፉን ነገር ቀጠሮ ሰጥቶታል። አሁኑኑ ጨራርሰን ብንሄድ አሪፍ ነበር፣ ግን ያው ለ size ኡ የማይሆን ነገር ከሚሆን ቀጣይ ቅዳሜ ብለውታል። So አሁን ወደ ጫማ ነው የምንሄደው። ያው ያቺ ጫማ ነች በጣም አነጋጋሪ ሆና እዚህ ድረስ ያመጣችን። So ያቺን ጫማ ደግሞ ለመቀየር ጫማ ቤት ፍለጋ ላይ ነን። እዚህ ሰፈር አለ ተብለን እስቲ መተናል። ብቻ ጥሩ ነገር እንደሚገጥመን ተስፋ እናደርጋለን። በመከራ እንግዲህ በመጨረሻ ቆዳ ቤት አግኝተናል። በጣም ያው እሁድ ስለሆነ የመጣ ነው። አብዛኞቹ ሱቆች ዝግ ነበሩና በመከራ በመጨረሻም አንድ ቤት አግኝተናል። እስቲ እየመረጠ ነው፣ ምን እንደሚሆን እናያለን። እስቲ Father እዛ ጋር ቆመዋልና አሳዘኑኝ። እስቲ father፣ እስቲ እርስዎም ይምረጡ እስቲ። ኧረ ችግር የለውም ይምረጡ። ለእርስዎ የሚሆን ይምረጡ አንድ ጫማ። ለ father ማሳያቸው እስቲ። በእነዚህ ጫማዎች ምክንያት የተገናኘ ነው። So father ም እቺን ጫማ መርጠዋል መሰለኝ አይደለ?
አዎ።
እሷ ጫማ ትሻላለች አይደለ?
ቆንጆ ጫማ ነች።
ቆንጆ ጫማ ነች ብለዋል። እሺ፣ እሱ ደግሞ ይሄንን ጫማ መርጧል። አሪፍ ነው ብለን እናስባለን። አሁን ደግሞ ለሱ የሱፍ ሸሚዝ ፍለጋ ደግሞ ድጋሚ ልንሄድ ነው። እንዴት አየው? ይሄኛው አሪፍ ነው። ከሱፍ ስር ሲሆን ደግሞ እንዴት እንደሚሆን እናያለን።
በዚሁ አጋጣሚ ከአጠገቤና ከጎኔ መጀመሪያ አንተን አመሰግናለሁ።
እሺ፣ thank you።
በመቀጠል ደግሞ ያው ህዝቡ የሚረዳኝ ሰው ከልቤ አመሰግናለሁ እና ብንቀሳቀስ ደስ ይለኛል። ያው ስራ ምናምን እና ከልባችሁ ብትረዱኝ በጣም ደስ ይለኛል።
ስለዚህ እሱም ያው በ business administration ነው ያልከኝ።
Business administration።
Business administration በጣም ብዙ የሚፈለግ አይነት field ነው ብዬ ነው የማስበው። ስለዚህ በዚህ field ስራ እሱን ማስገባት የምትፈልጉ ሰዎች፣ እንደውም በዚህ field ባይሆንም በሌላም ስራዎች፣ በማንኛውም ስራ ላይ እሱን የመቅጠር ፍላጎት ያላችሁ ሰዎች ካላችሁ እንድትተባበሩት በዚህ አጋጣሚ አደራ እንላለን። ከገንዘብ በላይም ደግሞ ስራ በጣም ትልቅ የሆነ እርዳታ ብለን ነው የምናስበው እና እሱን በዚህ አጋጣሚ መርዳት የምትችሉ ሰዎች፣ ስራ ማስገባት የምትችሉ ሰዎች ካላችሁ ብትተባበሩት በጣም በጣም ደስ ይለናል እላለሁ። ጋሼስ መጨረሻ ላይ ማለት የምትፈልጉት ነገር ካለ?
አይ፣ ማለት የምፈልገው እኔ እንግዲህ መቼም ህዝቡን በጣም አመሰግናለሁ። በዚህ ጉዳይ እነዚህ ሰዎች የተጎዱ ሰዎች ናቸው በሚል በዚህ social media ላይ ተላልፎ ህዝቡ እነዚህ ሰዎች አግኝተን እንረዳለን ያለኝን ህዝብ እኔ በጣም አመሰግናለሁ። በሚረዱኝ ነገር ደግሞ የሚረዱኝን ነገር እንዲሁ ዝም ብዬ የማጠፋ ሰውም አይደለሁም። ታግዬ ማሳደግ፣ የህዝቡን ምስጋና ደግሞ በዚህ ሚዲያ እንደገና እንደዚህ ህዝቡ በረዳኝ መሰረት አሳድጌ ጥሩ ነዋሪ ነኝ፣ ጥሩ እየኖርኩ ነው፣ እግዚአብሔር ይስጥልኝ ብዬ ምስጋና የማመሰግንበት ጊዜ ይምጣል ብዬ ነው የማመሰግነው። በጣም።
ድጋሚ በጥሩ ነገር እንደምንገናኝ ተስፋ አደርጋለሁ። አውቃለሁ ስሜታዊ ያደርጋል፣ ግን እንደምንም ቻል አድርገ ነው ያው ቀጣይ በጥሩ ነገር እንደምንገናኝ እና ቤተሰብ እንደምንሆን ተስፋ አደርጋለሁ። አመሰግናለሁ።
አመሰግናለሁ ጌታ። እሺ።
እንዳያችሁት እንግዲህ እኔ ያረኩላቸው ነገር በጣም ጊዜያዊ የሚባል ነው። ቋሚ መፍትሄ ሊሆንላቸው አይችልም። ብችልና እንደዛ ባደርግ ደስ ይለኝ ነበረ። ነገር ግን ከእናንተ ጋር ብንተባበር ደግሞ ቋሚ መፍትሄ ልናመጣላቸው እንችላለን። ስለዚህ ሁላችሁ በተጠቀሰው account ባካችሁ የቻላችሁትን ያክል አስገቡ። በተጨማሪም ደግሞ ለዚህ ወጣት ስራ መስጠት የምትችሉ ሰዎች፣ መቅጠር የምትችሉ ሰዎች ካላችሁ እባካችሁ contact አድርጉ። በተጠቀሰው ስልክ እኔንም ማናገር ትችላላችሁ። አመሰግናለሁ።